ከሁሉ አስቀድመን ሰላምታችን በያላችሁበት ይድረስ ብለናል። ፊት ለፊት የውጊያ ምላጭን ለመሳሳብ ዳርዳር እያሉ ያሉት አሜሪካና ሩሲያም አሁን አሁን እንሞካከር እያሉ ይመስላል። ከዚሁ ጋር በተያያዘም አሜሪካ ከሩሲያ ጋር ቀጥታ ጦርነት ውስጥ ልትገባ የምትችልበት አደገኛ ሁኔታ እየመጣ ነው ሲሉ የአሜሪካው ፕሬዝዳንት ጆ ባይደን አስታውቀዋል። በአሁኑ ሰዓት ፑቲን ከነዳጅ ሀብትና ከኒውክለር ውጪም ምንም አይነት የኢኮኖሚ አቅም የለውም ያሉት ባይደን፣ ነገር ግን እንደዚህ አይነቱ ሁኔታ ደግሞ ተስፋ መቁረጥ ውስጥ ከቶ አደገኛ ሁኔታ ሊያስከትል እንደሚችልም ሊታወቅ ይገባል ሲሉ ነው ፕሬዝዳንቱ ከአንድ ወሳኝ ስብሰባ በኋላ ለጋዜጠኞች በሰጡት ማብራሪያ ያስታወቁትም። ከዚሁ ጋር በተያያዘም በአሁኑ ሰዓት ፑቲን ሊወስደው በሚችለው አንድ አደገኛ እርምጃ አሜሪካ በቀጥታ ከሩሲያ ጋር ጦርነት ውስጥ ልትገባ የምትችልበት አጋጣሚ አለ በማለትም ፕሬዝዳንቱ ከወዲሁ እወቁልኝ ብለዋል። ፕሬዝዳንቱ ከደህንነት አካላቶች ደርሶኛል ባሉት አስተማማኝ መረጃ በዚህም ፑቲን አሜሪካ ላይ አንድ አደገኛ ጥቃትን ለማድረስ አስቧል ሲሉ ተናግረዋል። ይህንን ሀቅ የተረዱት ፕሬዝዳንት ባይደን ጦርነቱ መልኩን ስለሚቀይር እኛ አሜሪካውያን በከፍተኛ ደረጃ ልንጠነቀቅ ይገባል ሲሉ ለሕዝባቸው ጥብቅ ማሳሰቢያን ሰጥተዋል። የአሜሪካው ፕሬዝዳንት ጆ ባይደን በርካታ ረብጣ ዶላር ከሚያንቀሳቅሱ የአሜሪካ ከበርቴ ባለሀብቶች ጋር ባደረጉት ውይይት የዩክሬን ሩሲያ ጦርነት በዚያው አካባቢ ተወስኖ የማይቀር ጦርነት መሆኑን አብራርተዋል። ለተሰብሳቢው ከሩሲያ ቀጥተኛ ጥቃት ሊሰነዘርብን ይችላል ያሉት ፕሬዝዳንቱም የሩሲያ ማጥቃት ከዩክሬን በቀጥታ ወደኛ ይዞራል፣ የጦርነቱ ባህሪም ወደ ሳይበር ጦርነት ይቀየራል ሲሉ ነው ለታዳሚዎቻቸው የተናገሩትም። አክለውም እነሱ የሳይበር ጥቃት ቢሰነዝሩብን እኛ ወደ ቀጥታ ጦርነት ነው የምንገባው ሲሉ ነው ጥብቅ መልእክታቸውን በታዳሚው በኩል ያስተላለፉትም። ፕሬዝዳንቱ ከዚሁ ጋር በተያያዘም ሕዝባቸውና ኩባንያዎቻቸው ተገቢውን ጥንቃቄ እንዲያደርጉ ጥብቅ ማሳሰቢያቸውን ሰጥተዋል። በፕሬዝዳንቱ ማብራሪያ መሰረት ሩሲያ በአሜሪካ ላይ ያሰበችው ቀጥተኛ ጥቃት የሳይበር ጥቃት ሲሆን ሩሲያ ይህንን ለማድረግ የወሰነችው ከዩክሬኑ ጦርነት ጋር በተያያዘም የተጣለባትን ማዕቀብ ለመበቀል በማሰብ ነው። ነገሩን ከሞላ ጎደል ግልጽ ለማድረግ ያህል የሳይበር ጥቃት በበይነ መረብ ወይንም የኢንተርኔት ግንኙነትን ተጠቅሞ የአንድን ግለሰብ፣ ድርጅት ወይንም ሀገርን ሚስጥራዊ መረጃ ቋት ሰብሮ በመግባት ያሉትን መረጃዎች መመንተፍ ወይንም በአጠቃላይ የሲስተም መዛባትን የመፍጠር ተግባር ነው። ከዚሁ ጋር በተያያዘም በእነዚህ ጥቃቶች ኢንዱስትሪዎች፣ የኃይል ማመንጫ ኩባንያዎች፣ ወታደራዊ ተቋማት፣ የፋይናንስ ድርጅቶችና የመሳሰሉት የጥቃት ኢላማ ሊሆኑ ይችላሉ። የዚህ ጥቃት ኢላማ የሆነ ሀገር ወይንም ኩባንያም የቢሊዮን ዶላሮች ኪሳራ ሊደርስበት ይችላል። ከዚህ ባለፈ በገንዘብ ሊተመን የማይችል ከፍተኛ የሆነ ሚስጥራዊ የመረጃ ዝርፊያም ሊካሄድበት ይችላል። እናም አደጋው እጅግ የከፋ በመሆኑ አሜሪካ በአሁኑ ሰዓት ከፍተኛ የሆነ ገንዘብን በመመደብ የዲጂታል security በሮቿንና መስኮቶቿን መጠባበቅ ግድ እያላት ነው። ፕሬዚዳንት ባይደን ከዚሁ ጋር በተያያዘ በሰጡት ማብራሪያም የአሜሪካ የቢዝነስ ሰዎች የንግድ ስራዎችን ሲያከናውኑ በሩሲያ የሳይበር ጥቃት ጉዳት እንዳይደርስባቸው ከፍተኛ የሆነ ጥንቃቄን እንዲያደርጉ መክረዋል። ፕሬዚዳንቱ በዚሁ ማሳሰቢያቸው የመረጃ ቋቶቻችሁን በሚገባ ቆልፉ፣ በቅርብ ክትትል አድርጉ፣ እንደዚሁም ከኢንተርኔት ግንኙነት ውጪ መረጃዎቻችሁን በመጠባበቂያ መልክ ወይንም በ backup ደረጃ አስቀምጡ ሲሉ ምክረ ሀሳባቸውን ለግሰዋል። ባይደን ከአሜሪካ የንግድ ማህበረሰብ ከፍተኛ አመራሮች ጋር በነበራቸው በዚህ ውይይትም ሩሲያ በሳይበሩ ጦርነት ያላትን ልዩ ብቃት ሳይደብቁ ግልጥልጥ አድርገው ተናግረዋል። ሩሲያኖች እጅግ ውስብስብ የሆነ የሳይበር ቴክኖሎጂ ብቃት ነው ያላቸው፣ ወይንም በሳቸው ቀጥተኛ ማብራሪያም "They have very sophisticated cyber capability" ሲሉ ነበር የተናገሩትም። ፑቲን የሩሲያን የሳይበር ጥቃት አቅም ሲናገሩ ለማስፈራራት ያህል አስቦ አይደለም። በታሪካቸው ሩሲያና አሜሪካ ለሕዝብ ግልጽ የሆኑና ይፋ ያልወጡ የሳይበር ፍልሚያዎችን ያካሂዳሉ። በሳይበር ጦርነቱ በኩል ሩሲያና አሜሪካ ዓመታትን ያስቆጠረ ጦርነት ውስጥ ለውስጥ አካሂደዋል። ሩሲያኖቹም የአሜሪካንን ፕሬዝዳንታዊ ውጤት ከማስቀየር ጀምሮ በርካታ የሳይበር ጉዳቶችን በአሜሪካ ላይ አድርሰዋል። እናም ወደ ኋላ ሂዶ ሲመረመር የሩሲያ መረጃ ሰርሳሪዎች በዲጂታሉ ጦርነት አሜሪካንን ለማንኮታኮት በጥብቅ መስራት ከጀመሩ ዋል አደር ብለዋል። በእርግጥ እዚህ ላይ በአሜሪካና በሩሲያ መካከል የነበረው ጸብ ይኸው የሳይበር ጥቃት መንግስታዊ ነው፣ ሩሲያ መንግስት በሚደገፉ ኃይሎች የሚሰራ ነው ወይንስ ሩሲያን መሰረታቸው ባደረጉ ቡድኖች የሚደርስ ጥቃት ነው የሚለው ጉዳይ ብዙ ሲያከራክር ቆይቷል። በዚህ ዙሪያ ጥብቅ ክትትል የሚያደርጉት የአሜሪካ የአገር ውስጥ የጸጥታ ዲፓርትመንትና እንደ አውሮፓውያን አቆጣጠር በ2016 ሩሲያ በአሜሪካ ላይ ተከታታይነት ያላቸውን የሳይበር ጥቃቶች ያደረሰች መሆኑን አመልክተዋል። በዚህም የሩሲያ የመረጃ ቋት ሰርሳሪዎችና ሰባሪዎች የአሜሪካን ዘርፈ ብዙ የመሰረተ ልማት ተቋማትን በርቀት ሰብረው ለመግባት ከባድ የሆነ ተጋድሎን ያደረጉ መሆኑን መረጃው ጨምሮ ያመለክታል። ጥቃቶቹ ደግሞ ዋና ዋና የአሜሪካ ተቋማትን ጭምር ያካትታል። በዚህም በተለይም የበረራ ኢንዱስትሪው፣ የፋይናንስ ተቋማት እንደዚሁም ወታደራዊ ዘርፍም የዚሁ ጥቃት ሰለባ ከሆኑት መካከል በዋነኝነት የሚጠቀሱ ናቸው። በዚህ ዙሪያ በተለይ ደግሞ የአሜሪካ የኒውክለር ተቋም አንዱ የስጋት ሰለባ ተደርጎ እየተወሰደ ያለ ነው። ሩሲያ በምትሰነዝረው ተከታታይነት ያለው የሳይበር ጥቃት የአሜሪካንን የኒውክለር ማስተኮሻ ቁልፎች ልታዛባቸው ወይንም በራሷ ከፍታም በሌላ የይለፍ ቃል ልትጠረቅማቸው ትችልም ይሆናል። የአሜሪካ ባለስልጣናት ስጋትም ይኸው ነው። እናም ባይደን የዩክሬን ጦርነት በዚያው ታጥሮ የሚቆም አይደለም፣ ከአትላንቲክ ማዶ ስንመለከት ቤታችን ውስጥ ቦምቡ እንዳይፈነዳ ያሉትም ከዚሁ ጋር በተያያዘ ነው። በነገራችን ላይ አሁን አሜሪካ በዚሁ የሩሲያ የሳይበር ጥቃት ስጋት ውስጥ መግባቷን ገለጸች እንጂ በሩሲያ መረጃ ሰርሳሪዎች የመረጃ የሚስጥር ጉዳዩ እየተበረበረ ነው በሚል ከሩሲያ ጋር ውዝግብ ውስጥ ከገባች ዋል አደር ብላለችም። 2016 በሂላሪ ክሊንተንና በዶናልድ ትራምፕ መካከል በተደረገው የፕሬዝዳንታዊ ምርጫ ውድድር ሩሲያ በሳይበር ጥቃት ጣልቃ ገብነትም የምርጫ ውጤት ቅየራ አድርጋለች በሚል አሜሪካ ሰፊ የሆነ ምርመራን ስታደርግ ቆይታለችም። በዘመነ ኦባማም የስልጣን ዓመታትም በተመሳሳይ መልኩ መሰረታቸው ከሩሲያ የሆኑ በርካታ የሳይበር ጥቃቶች አሜሪካ ላይ ደርሷል በማለት ሁለቱ ሀገራት ውዝግብ ውስጥ ገብተው እንደነበር የሚታወስ ነው። በጊዜው ኦባማ 72 የሩሲያ ዲፕሎማቶች የአሜሪካንን ምድር በ72 ሰዓት ውስጥ ለቀው እንዲወጡም እስከ ማድረግ ነበር የደረሰው። ከዚህ ባለፈም የወቅቱ የኦባማ አስተዳደር በሩሲያ በኩል በዚሁ በአሜሪካ ላይ በተደጋጋሚ ደርሷል ከተባለው የሳይበር ጥቃት ጋር በተያያዘም በስም በተለዩ የሩሲያ ቡድኖችና ግለሰቦች ላይ የተለያዩ ማዕቀቦችን እስከ መጣልም ደርሶ እንደነበር የሚታወስ ነው። ያን ጊዜ ሩሲያና አሜሪካ እንዳሁኑ የከረረ ጸብ ውስጥ ስላልነበሩ ነገሮችን በግልግል ለመፍታት ጥረቶች ተደርገው ከፊል ስኬትም ተመዝግቦባቸዋል። አሁን ግን ሁኔታዎች ተለውጠዋል። የጨዋታው ሕግ ፈርሷል። አሜሪካ የዩክሬንን ወረራ ሰበብ በማድረግ ሩሲያን ለማዳከም የቻለችውን ሁሉ አድርጋለችም፣ ያደረገችም ትገኛለችም። ሩሲያም የደረሰባትን ዘርፈ ብዙ ጥቃት ከመመከት ባለፈም የራሷን ቡጢ ለመሰንዘርም አመቺ ቦታና ሰዓትን እያፈላለገች ትገኛለችም። ሁለቱ ሀገራት የኒውክሌር ታጣቂ ሀገራት በመሆናቸው ወደ ቀጥታ ቃታ መሳሳብ ውስጥ ይገባሉ ተብሎ አይታሰብም። ሁለቱ ሀገራት ባለፉት 70ና 80 ዓመታት በተለያዩ ሀገራት የውክልና ጦርነትን ወይንም proxy war ን አካሂደዋል። ከአረብ እስራኤል ጦርነቶች ጀርባ አሜሪካና የቀድሞዋ ሶቪየት ህብረት ወይንም የአሁኗ ሩሲያ ነበሩ። ሁለቱ ሀገራት በቀዝቃዛው ጦርነት ወቅት አፍጋኒስታን ላይ በእጅ አዙር ተፋልመዋል። በተመሳሳይ መልኩ በቅርቡ በሶሪያ፣ አሁን ደግሞ በዚሁ የውክልና ጦርነት የዩክሬን ምድር እየተፋለሙ ይገኛሉ። አሜሪካንንና ሩሲያን ከዩክሬን ጦርነት ቢቀንሷቸው በእርግጥ ለመናገር የዩክሬን ሩሲያ ጦርነት የሚባል ነገር አይኖርም። ነገርየው የሁለቱ ኃያላን ዞኖች እርግጫ ነው ዓለማችንን እየበጠበጠ ያለው። የሁለቱ ኃይሎች የፊት ለፊት ውጊያም ይኸው የሳይበሩ ጦርነት ነው። አንዱ የሌላውን የፋይናንስና የሌሎች ወታደራዊ ሚስጥሮች ጓዳ ለመበርበር፣ ሚስጥሩን ለመዝረፍ፣ መረጃውን አዛብቶ ከንቱ ለማስቀረት የሚደረገው የሳይበር ጦርነት ነው። በዚህ ጦርነት አሜሪካና ሩሲያ የሌላ ሶስተኛ ሀገር ሜዳ ሳያስፈልጋቸውም በራሳቸው ሜዳ ይፋለማሉ። የተሻለ ጭንቅላት ያለውና የተሻለ ብቃትን ያካበተው ኃይል ያሸንፋል። አሁን ባለው ሁኔታ አሜሪካ የሳይበር በሮቿን አጠባብቃ መሽሎኪያ በሮቿን ለመዝጋት ምናልባትም ቢሊዮን ዶላሮችን መመደብ ይጠበቅባት ይሆናል። ይህ እንግዲህ በዩክሬን ጦርነት አሜሪካ እያወጣች ካለው ወጪ በተጨማሪ የሚታይ ሌላ አዲስ ወጪ ነው። ነገር ግን ባይደን ለሰበሰቧቸው ቱጃሮች የየራሳቸውን ኩባንያዎች ከሩሲያ የሳይበር ጥቃት በመጠበቁ በኩል የወጪ ኃላፊነቱን ለነሱ ትተዋል። ባይደን በዚህ ማብራሪያቸው አለንላችሁ ሳይሆን ያሉት ራሳችሁን ነቅታችሁ ጠብቁ ነው ያሉትም። ከዚህ ውጪ ግን የግል ኩባንያዎች ራሳቸውን ከሩሲያ የሳይበር ጥቃት እንዲጠብቁም ጥብቅ ማሳሰቢያ ይሰጣቸው እንጂ መንግስት የሚያስተዳድራቸው መንግስታዊ ድርጅቶችን ቢሊዮን ዶላርን ፈሰስ አድርጎ ከጥቃት የመከላከሉ ኃላፊነት ግን የባይደን አስተዳደር ነው። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።